የማይሆነው አይ ይሆናል ወይ ሳይታለም አይ ይፈታል ወይ? ባላሰብኩት መንገድ አትውሰደኝ፣ እንደው ላይሆንልኝ አታድክመኝ። ወይ ጣጣ ምኞት አይናወጣ እን እያደር ሌላ መልክ መጣ። መቅረቤ ስቄ ተሳስቄ ማደሬን ራሴን ጠብቄ፣ መከባበር ጠፍቶ መከባበር ጠፍቶ ሁለቱም ለየቅል እንደ ልብ አይበቀል። የአብሮ መኖር ልኩ ከስፍና በቀር ሁለቱም ለየቅል እንደ ልብ አይበቀል። ከዝምታ ይሻለኛል ባል ሳቅ ጨዋታ፣ የኔ ፍላጎቴን አትውሰድብኝ ማንነቴን። ምነው ባትፈትነኝ ብንቀራረብ ባታስበኝ፣ ደግሞ ግልጽነቴን በሌላ ትየው ማንነቴን። ወይኔ ሳያጣሩ ወሬ ሳይገሉ ጎፈሬ ይነጥላል ከሰው፣ ልብህን መልሰው ተው በል እስኪ አንዴ ተረጋጋ። ማስተዋል ሁሌም አለው ዋጋ። አስተውል አስተውል። ላላላላላላላላ ላላላላላላላላ ላላላላላላ ላላላላላላ መላ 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 መላ። ገራርማ ቢሉኝ ገራሩን ነው ብዬ፣ ገራሩን ነው ብዬ፣ ገራሩን ነው ብዬ፣ ሸጋ ልጅ ያበቅላል አስተውሎ ላየን አስተውሎ ላየን አስተውሎ ላየ። ደሞ ናናናና ደሞ ናናናና ደሞ ናናናና ደሞ ናናናና። ምነው ባደረገኝ ዝንብና ትነኝ ዝንብና ትነኝ ዝንብና ትነኝ። ከከንፈር ሆኜ ነሽ ብትለኝ ነሽ ብትለኝ ነሽ ብትለኝ አዎ።
ነበርሽ ማለት ነው። በውድድር ነው ወይስ በምን?
ተወዳድሬ ነው።
ምናልባት የተወዳደርሽበትን ሙዚቃ እኔ እንደው ብሰማው ደስ ይለኛል። ምዕራብ ዕዝ በነገራችን ላይ በጣም ከፍተኛ ባንድ ነው። ሲያስገቡም እጅግ በጣም ፈታኝና በፈተናዎቹም ከበድ ያሉ ስለሚሆኑ የተወዳደርሽበትን ሙዚቃ ማስታወስ ትችያለሽ?
ምናልባት የተወዳደርኩበት ሙዚቃ ሁለት ናቸው። የመጀመሪያው በባቲ ቅኝት እመቤት ነጋሲ የሰራችው የባህል ሙዚቃ ነው። ሁለተኛ የተወዳደርኩበት በመሳሪያ ደግሞ የፍቅር አዲስ ነቃ ጥበብ አምጡልኝ ከጎንደር በሚለው ነው።
ሁለቱንም እስኪ በተከታታይ።
እሺ። ምን ያደርግልሃል አንተዬ ነገር መደጋገም አንተዬ፣ የማታው መሀላ አንተዬ ነገ ላይ ደገም አንተዬ፣ ማታ ልሞትልሽ ጠዋት ልግደልሽ፣ ከእንዲህ አይነቱ ሰው በሩቅ ነው መሸሽ። ጥሎ አታውቅም እስክስታ ወራረድ፣ ጥሎብህ አታውቅም እስክስታ ወራረድ፣ አሸርጠ ቅረብ ናላሳየ መውረድ፣ አሸርጠ ቅረብ ናላሳየ መውረድ። ምን ይሻላል ምን ይሻላል ምን ይሻላል ምን ይሻላል ኧረ ምን ይሻላል የሚል ነበር። ሁለተኛው ደግሞ የፍቅር አዲስ ነቃ ጥበብ እናምጡልኝ ከጎንደር ማርሸት ቆርጣችሁ፣ እናምጡልኝ ከቀሪ ማርሸት ቆርጣችሁ፣ እናባይና ጣናን እናባይና ጣናን ተሻግራችሁ፣ የአበባም አበባ የማራለው ማር ላኩልኝ ካባይ ከዛ ገራገር ከዛ ገራገር፣ የአበባም አበባ የማራለው ማር ላኩልኝ ከባይ ከዛ ገራገር ከዛ ገራገር ከመከም ሸበላ ጎረዳነት ያለህ የልቤ ትዝታን ከዋርካው ሰራለ ከጸበሉ ነው ወይ ከአርባ አራቱ ደብር አወይ አፈጣጠር ወይ ከሀገር ወይ ጎንደር ይል ነበር።
ሙዚቃ ላንቺ ምንድን ነች? እስኪ ስለ ሙዚቃ ግለጪልን።
ሙዚቃ ለኔ ህይወት ናት። በቃ የዕለት ከዕለት ህይወትህን የምታሳካበት መንገድ ናት። ምክንያቱም የውስጥ ስሜትን ስለምትገልጽበት ደስታንም ሀዘንንም ሁሉ ነገርህንም የምትገልጽበት ስለሆነ እኔ ሙዚቃ ህይወት ናት የሚል ነገር ነው ያለኝ ለኔ።
ጥሩ። እስኪ ስለ ስራሽ እናወራና በሁለት አካባቢ ነጠላ ዜማዎች ያሉሽ ይመስለኛል። እስኪ ስለሱ እናወራ። ምን ላይ ደረስሽ?
አዎ፣ ሁለት ሙዚቃዎችን ሰርቻለሁ። አንድ የጎጃም አንድ የወሎ ሰርቻለሁ። ያው በመስራት ደረጃ ያው ስሜቴን በሚዲያ ማየት በመቻሌ ለእኔ ትልቅ satisfaction ነው። በመጀመሪያ ደረጃ ሙዚቃን ለስሜት የውስጥን ስሜት ለመግለጽ ከተጠቀምክበት ከዛም በኋላ ያለው ነገር በራሱ ጊዜ የሚመጣ ነገር ነው ብዬ ነው የማስብና ለእኔ በመስራቴ ደስተኛ ነኝ።
ምን ላይ ናቸው ሁለቱ ሙዚቃዎች? አሁን እንቅስቃሴው እንዴት ነው? እየታየ ነው?
አሁን ላይ ጥሩ ነገር አለው። ነገር ግን በተለይ እነዚህ entertainment ኦች ላይ በተለይ ምነው ሸዋ ነው እኔ ሁለቱ ሙዚቃዎች የሰጠሁት። በተለይ እነዚህ ታዳጊ ሙዚቀኞችን ከማበረታታት ይልቅ እነሱን መዝረፍና ሞራልን ማኮሰስ ላይ ነው ትኩረት አድርጎ እየሰራ ያለ ነው ብዬ የማስብ። ምክንያቱም እኔ አሁን ሁለት ሙዚቃ ሰራሁ፣ የተከፈለ ክፍያ በጣም እጅግ በጣም ሞራል የሚጎዳ ነው። ለወደፊት ሙዚቃን ለመስራት የሚያስችል ቁመና ላይ እንዲሆን ሊያደርገኝ አልቻለም። በቃ ለሙዚቃ ያለ ስሜት እንዲሞት ነው ያደረገና በዚህ ደረጃ ቢያንስ ሙዚቃን ሊደግፉ የሚሰሩ ልጆችን ሊደግፉ ሊያግዙ የሚችሉ entertainment ኦች ቢኖሩ መልካም ነው ብዬ አስባለሁ። ምነው ሸዋ በዚህ ደረጃ ሆኖ ስላላገኘሁት እና በቀጣይ ምናልባት በዚህ ይሸበባለሁ ብዬ አላስብም። ምክንያቱም አሁን እነ ናሆም ሪከርድስ አሉ፣ እነ አውታር አሉ። ቢያንስ ለሚሰሩ ሰዎች even morally እንኳ የሰው ልጅ ገንዘብ ላይ ብቻ አይደለም ትኩረት ማድረግ የሚቻለው እና በሙያው የተሻለ ነገር ፈጥሮ መገኘትም ትልቅ አስተዋጽኦ ስላለው እነዚህ የተሻለ ነገርም እያደረጉ ስለሆነ አሁን ላይ በቀጣይ ከእነሱ ጋር እሰራለሁ ብዬ አስባለሁ። አሁንም የሞካከርኳቸው ዜማዎች ስላሉ አንድ የራያ አለኝ፣ አንድ የጎንደር አለኝ። እነሱን ከእግዚአብሔር ጋራ አሁንም ትንሽ የስፖንሰር ችግር ስለገጠመኝ ያው የአቅም ችግር ስለገጠመኝ እንጂ ለወደፊት ለመስራት እኔም ፍላጎቱም አለኝ እቅዱም አለኝ ከእግዚአብሔር ጋር።
መልካም። የመጀመሪያ ስራሽን እስኪ አስታውሽን በዜማ፣ ምናልባት ዜማና ግጥሙንስ ማን ሰራው የሚሉትን እሱን አብረሽ።
የመጀመሪያውን የጎጃሙን ሙዚቃ ፎክር እንዳሻ የዜማው ደራሲ ሻለቃ ታዘበው ንጋቱ ነው። የምዕራብ ዕዝ የሙዚቃና ውዝዋዜ officer ነው። የቡድኑ መሪ ነው። እሱን የሰራልኝ ግጥሙንም እሱና ሀዋዜ ሻነህ ናቸው ግጥሙን ያገዙኝ የሰሩልኝና በጣም የምወደው ስራዬ ነው። በነገራችን ላይ በጣም የምወደው ስራዬ እኔንም ያየሁበት እንደው መስራት እችላለሁ፣ አቅም አለኝ፣ ነገ የተሻለ ነገር መስራት እችላለሁ ብዬ ራሴን እንድፈትሽበት ያደረገኝ ስራዬ ስለሆነ በጣም የምወደው ስራዬ ነው። ዜማውን ለማስታወስ ያክል ያን ልጅ ስሙን ማን አሉት እኔ ላውጣለት ወለለው ልበቀና ጎመለል ባለዝና እስኪ ፍረዱብኝ እዩትና የሸበሉ ውድ ቃል የለኝም የሸበሉ ለስም አጠራሩ የሸበሉ ማን ብዬ ስም ልስጠው የሸበሉ የበላይ ነው ዘሩ አይማማሩ እና ጀንኑ ጅንን በልልኝ መውዜርህን ክላሽን አርገኝ ናበሉት ውዴን ገዳየ ገዳይ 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 ከወዴት አለ ከወዴት አለ ከቤት የልየው ገዳየ ገዳይ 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 ጎምለል ያለ ገዳይ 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 ተነስ ያገር ሰው ታጥቀህ ክብርህ ፎክር እንዳሻ አቅራራ የበላይ ነኝ በል ቀብራራ። አሆ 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 እየየው መሌን እየየው መሌን እየየው መሌ ግባ ጎምላሌ ግባ ጎምላሌ። ይሄን ይመስላል።
በጣም አሪፍ ዜማ ነው እና እይታው እንዴት ነው? እየታየልሽ ነው?
አዎ ደህና ነው። ያው በዛ በሚፈለገው መጠን ባይሄድም ግን ጥሩ እይታ አለው ብዬ አስባለሁ።
እስኪ ስለ ሁለተኛ ዜማሽ ደግሞ።
የሁለተኛውን ዜማ የሰጠኝ ዜማና ግጥምም ኢንጂነር ፋንታ ወጨፎ ነው። ቢያንስ ጥሩ ስራ ነው ብዬ የማስብ ነው። ያው የእይታው ሁኔታ ያን ያክል ያው ከወቅታዊ ሁኔታው አንፃር ይሆናል ብዬ ነው ማስብ። የሙዚቃውንም የሰራሁበት አካባቢ ሀገራዊ ሁኔታው ብዙም ስላልነበረ ምናልባት ከዛ አንፃር ሊሆን ይችላል ብዬ አስባለሁ። ነገር ግን ቢሆንም በዜማ ይዘቱም በግጥሙም የተሻለ ነገር አለው ብዬ አስባለሁ። የወሎ ነው ዜማው፣ ጥሩ ነገር አለው ብዬ ነው የማስብ። ያው እንደ ጎጃሙ ባይሆንም ጥሩ እይታ አለው ካለው ሁኔታ አንፃር።
እስኪ ዜማውን አስደምጭን።
እሺ። ሸግዬ ሸጋ ማር ወለላ ወለላዬ ወለላ ወለላ ወሎ አድባሩ ጥራኝ ጥራኝ ካንተ ተለይቼ ሰውም አልሆንኩኝ። ሸግዬ ሸጋ ማር ወለላ ወለላዬ ወለላ ወለላ ወሎ አድባሩ ጥራኝ ጥራኝ ካንተ ተለይቼ ሰውም አልሆንኩኝ። አይ ላሌ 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 ደሴ ገባው ፍቅሩን ተከትዬ። አይ ላሌ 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 ደሴ መጣው ፍቅርን ተከትዬ። ላልየን አንድ ራያ ቢኖር ላልየ የራሴ የምለው ላልየ ጎረቤቱ ሁሉ ላለ ላለየ የለሽ ተመኝ ላልየ ከነመነን አገር ላልየ እርዚ ከሞላበት ላለ ላለይ ከደጋጎች መንደር